ላይ ይዛችሁ ሄዳለሁ ካላችሁ እስከ $500። ሰላም ጤና ይስጥልን ውድ የሀረግ ቤተሰቦች እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበል። እንግዲህ በዛሬው ቪዲዮአችን ብር ሀገር ቤት ይዘን ስንሄድና ወይም እዚሁ በሐዋላ ወይም በውጭ ምንዛሬ ስናስመነዝር የቱ ይሻላል የሚለውን አዲስ መረጃ ይዤላችሁ መጥቻለሁ። እንግዲህ ይሄ ትኩስ መረጃ ነው የእውነት። እና እንግዲህ ዛሬ ሁለት ነገሮችን በዛሬው ቪዲዮአችን አብረን የምናየው ይሆናል። አብራችሁን ተከታተሉ። እንግዲህ ወደ ብሩ ስንገባ ወይ ዶላር ሆነ ወይ ድርሃም ሆነ ወይ ዲናር ሆነ አገራችን ይዘን ስንገባ አዎ ብዙ ልዩነት አለ። ብዙ ምንዛሬ ትርፍ ሊኖር ይችላል። ይሄ ሁላችንም እናውቃለን። እኔም በሩት ሲሰራ ዶላር ይዤ ኢትዮጵያ ገብቼ ትንሽ ብዙም ባይሆን ትንሽ ይዤ ገብቼ ብዙም ማስመነዝር አውቃለሁ። ግን አገራችን ማለት ከዚሁ ስናስመነዝርና ከዛው ልዩነት አለና እንደዚሁ ብዙ ልጆች ብዙ ብር ይዘው ሄደው ያው ይሳሰታሉ። ምክንያቱም የሚሳሰቱት በምንድን ነው? ያው የዛሬ ሰው አያደርስና ያው አይታመንም። ስለዚህ እናንተ ምን ማድረግ እንዳለባችሁ ሁለት ነገሮች ነግራችኋለሁ። አንደኛው የዛሬው መረጃው አንደኛው ያው አንድ የውጭ ዜጋ ናት። እንግዲህ ያው ልጁ እንደዚሁ እንዳስተላለፈልኝ ማለት ነው። የውጭ ዜጋ ናትና ብዙ ብርም አይደለም $200 ይዛ ወደ ሀገራችን ገባች። ስትገባ ምንዛሬው ለብር የሚያመነዝር ሰው ሰጠችውና ያ ሰውየው እንግዲህ ያው ሀገራችን እንደዚህ አይነት ነገር ብዙ ነገር ይሰራል። እውነት ለመናገር ጥሩ አይደለም እና እንደዚሁ ለልጁ ስትሰጥ ያ ብሩ የምንመነዝረው ልጁ ከሴትዮዋ ብር እንዲቀበል ምን ያደረጋት? ሌላ ልጁን ላከላትና ሌላ ልጅ ደግሞ በሞተር ነበር የመጣ። በሞተር ሲመጣ ብሩን እንዴት ነው የሰጣት? Original ብሩን የኛ ሀገር original ብሩን ሁለት የኛ ሀገር 100 እና 100ውን ከስርና ከስር ጨምሮ forged ኦቹን መሀል ውስጥ ከተው አሽገው ማለት ነው፣ ከባንክ ቤት እንደሚወጣ አሽገው ብሩን ሰጣት። ሲሰጣትና ከዛ ያኛው ብሩን ተቀባዩ አልመጣም፣ በሌላ ሰው ፊቱን ሸፋፍኖ ነው የመጣ፣ በሞተር ነው የመጣውና ለልጅቷ ማለት የውጭ ዜጋዋ ብሩ ተረከበችውና እንደዚሁ እሽጉን ወሰደችው። ግን $200 ናት፣ ብዙም አይደለችም። እና እንደዚሁ ከፍታ ማለት ያኛው ብሩን ተቀብሎ ዞር ሲል ከፍታ ስታይ ብሩ forged እንደሆነች አወቀች። ያው እንግዲህ ባለሞተሩ ብሯን ሰጥቷት የእሱን ተቀብሎ ሄዷል። ልጅቷ ኪሳራ ሆነች። ስለዚህ እናንተ ብር ይዛችሁ ስትገቡ ጥንቃቄ ማድረግ አለባችሁ። ግን በባንክ ቤት ስናስመነዝርና ያው በውጭ ስናስመነዝር ያው ልዩነት አለ፣ ሁላችንም እናውቃለን። ደግሞ የተሻለ እዚህ ሀገር ባለንበት ሀገራችን ስናስመነዝርና ሀገራችን ገብተን ደግሞ እንደዚሁ ስናስመነዝር ብዙ ልዩነት አለና እንደዚህ አይነት ነገሮችንም ጥንቃቄ ማድረግ አለብን። ግን ይዛችሁ ስትሄዱ ሰው መምረጥ አለባችሁ። ሰው አይታችሁ ማለት ነው፣ ወይ ከሰው ጋር አብራችሁ መሄድ አለባችሁ እንጂ ሰው አምናችሁ የዛሬ ሰው አምናችሁ ዝም ብላችሁ ብራችሁን እንዳትበሉ። እና ሌላው ደግሞ እዚህ ሀገር ማለት ባላችሁበት ሀገር ማንኛውም ሰው በውጭ መነዝራለሁ ብለው ዝም ብሎ ID አለኝ መታወቂያ አለኝ ብሎ ከእናንተ ብር ተቀብሎ አስገብቼ እልክልሻለሁ ካለሽ አትመኙ። ብዙ ልጆች ብዙ እህቶቻችን በእንደዚህ አይነት ነገር እየተጎዱ እያሉ ስለሆነ እራሳችሁን ብትጠነቀቁ ይሻላል። ማንኛውም ሰው ID እንዳለ መኖሪያ ፍቃድ ቢኖረው መኖሪያ ቤቱ መኖሪያው አድራሹ የት እንዳለ ታውቃላችሁ? አታውቁም። ስለዚህ ማለት ከብዛት ጥራት እንደሚባል የምታውቁት ሰው ካለ በትንሽም ብትልኩ ይሻላል ብዬ አስባለሁ። ወይም የምታውቁት ሰውዬው አድራሻ ስራው እዚህ ምንድን ነው፣ ልብስ ቤት አለ፣ መኪና አለ ምናምን በቃ አለ አይደለ? ሰው ከጎኑ የምታስይዙት ሰው ካለ ብር መስጠት ትችላለች። አለዚያ ደግሞ ልኮ የሚቀበል ሰው ካለ መቀበል መላክ ትችላላችሁ፣ መስጠት ትችላላችሁ እንጂ ዝም ብላችሁ ID አለ፣ እዚህ መኖሪያ አለ፣ አውቃለሁ፣ በስልክ እንደዚህ ያወራል ብላችሁ ብራችሁን እንዳትበሉ። ሌላው ደግሞ አንደኛና ዋነኛው መጨረሻ ጥንቃቄ ልንገራችሁ። ብዙ ልጆች ማለት ነው ለማዳሞች ብር ያበድራሉ፣ ከማዳሞች ጋር እቁብ ይጣላሉ። ለምንድን ነው ግን ይሄ ማወቅ ነው ወይስ አለማወቅ እንደሆነ አይገባኝም። የምር እውነቴን ነው። እንደዚህ አይነት መረጃም እየደረሰኝ ነው እና እንደዚህ አይነት ነገሮችንም መጠንቀቅ አለባችሁ። እንዴ አሰሪዎቻችሁ በምን ታውቃላችሁ? ያው እንግዲህ ብዙ ብር አጠራቅመን ወይ ሀገራችን ይዘን እንገባለን ትላላችሁ፣ ብዙ አጠራቅመን መላክ እንችላለን ብላችሁ ልትጎዱ ትችላላችሁ። ስለዚህ ብዙ ብር እጃችሁ ላይ አጠራቅማችሁ ለመላክም አታስቡ። ትንሽ ከስር አንድ የ2 ወር የ3 ወር ይበቃል። ከዛ ላክ ላክ አድርጋችሁ አካውንታችሁ ላይ ጣል ጣል በማድረግ እናንተም ሳትደነግጡ ትችላላችሁ ማለት ነው። ሌላው ደግሞ ከማዳም ጋር እንደዚህ እቁብ አድርጌ ብር ሰብስቤ እልካለሁ ካልሽ ነገ አሰሪሽ ናት፣ በምን ታውቂያለሽ? ስለዚህ እንደዚህ አይነት ነገሮችን እንደዚህ አይነት ስህተቶችንም አትሳሰቱ፣ አትስሩ። እና እንኳን ማዳም አሰሪሽ ጋር እቁብ አይደለም የማታውቂ የቅርብሽ ጓደኛ ሆነሽ በስልክም በውጭም የታወቅሽ ከሆነ ምናልባት ልትጣሉ ትችላላችሁ፣ ልትለያዩ ትችላላችሁ። ያው ከአንድ ወር ከ2 ወር በኋላ እንደዚህ እቁብ መጣል እንደዚህ መበዳደር ጥሩ አይደለም እና እንደዚህ አይነት ነገሮችንም እንደዚህ አይነት ስህተቶችንም አትሳሰቱ እህቶቼ። ጭራሽ ከማዳም ጋር እንደዚህ እቁብ መጣል ነገ እኮ ምንም ህጋዊ ብትሆንም ወረቀት ቢኖርም ወረቀት ያልኖራችሁም ብትሆንም ማለት ነው ጥሩ ብትሆን ምላስና አፍ ይጣላል። የእውነት እውነቴን ነው። ዛሬ ብትወድሽ ነገ ልትጣላሽ ትችላለች። ስለዚህ እናንተ ከማዳሞች ጋር እቁብ መጣላት ብር ሰብስባችሁ ወደ አገራችን እንልካለን የምትሉት ልጆች እንዳትሳሰቱ። ነገ የሆነ ነገር ስትጣይ የሆነ ድስት ማለት የሆነ ምግብ እየሰራሽ ብቃጠል ቢያር ድስቴን አሳረረችው ምግቤን አሳረረችው ብላ አንጠልጥላሽ እንደ አሮጌ ቆዳ ታመጣለች ትችላለች። ልብስ ማሽን ውስጥ ከታች ብትረሽው እንደዚህ ትልሻለች። ካውያ ማለት አይታወቅም እና ብዙ ብር ማበደር ማለት ከማዳሞች ጋርም አትበዳደሩ፣ የእውነት አታበድሩ። እውነት ለመናገር ያው ብዙ ብር እንደዚህ ከስር ከስር ትንሽ ትንሽ ብትበዳደር ባሰጠኝ በቃ ካሁን በኋላ የለኝም ብዬ ከለከልኳት። የእውነት እውነቴን ነው። አሉ ግን ይበደራሉ፣ ይመልሳሉ፣ ግን የማይመልሱትም አሉ። ስለዚህ ትንሽ ተበድረው ወስዶ ትልቅ ትንሹን የማይመልስ ሰው ትልቅ ተበድሮ ትልቁንም ላይመልስልሽ ይችላል። ስለዚህ ከእነሱ ጋር ንክክ የብር መበዳደር የብር እቁብ መጣል ማለት ንክክ አታድርጉ። እንደዚህ አይነት ነገር ለእናንተም ለሰሚም ጥሩ አይደለም እና ከማዳሞች ጋር ከአሰሪዎቻችን ጋር ንክክ ስራችንና ደሞዛችን በስርዓት መቀበል ብቻ ነው እንጂ ብር እቁብ መጣል መበዳደር የሚባል ነገር ጥሩ አይደለምና አትሳሰቱ። መልካም መልካም ነገሮችን ስሩ። የሚመጡት እህቶቻችን አዳዲስ እህቶቻችን እንደዚህ ወደ አረብ ሀገር ሲገቡ ለእነሱ ትምህርት እንዲሆንላቸው ደህና ደህና ነገሮችን መስራት አለብን እንጂ ጥሩ ነገሮችን ሰርተን ለእነሱ ማሳየት የለብንም። ያው መምጣታቸው አይቀር አይደለም። ስለዚህ ያው ብንሄድም እኛ መምጣታችን አይቀርም መሰለኝ ሄደን እየመጣን ስለሆነ እግዚአብሔር ፍጻሜያችን ያሳምር እንጂ። ስለዚህ አዳዲሶቹ በተለይ አዳዲሶቹ በሚመጡበት ሰዓት ላይ ለነሱ ምን ማድረግ አለብን? መልካም ነገሮችን ከማዳሞች ጋር ንክክ አለማድረግ፣ ለማዳሞች ጥሩ ስራ እየሰራን እኛ ጥሩ ሆን እነሱ ክፏቸው ቢሆኑም ከፈጣሪም ከሰው ዘንድም ያገኛሉ እና እንደዚሁ አታድርጉ ማለት ወዳችኋለሁ። ስለዚህ ብራችሁን አጠራቅማችሁ አገራችሁ ገብታችሁ አስመነዝሩ ብያችሁ አልመክራችሁም። በዚህ በትንሹ በታማኝ ሰው ብራችሁን እየላካችሁ አስገቡ አካውንታችሁ ላይ። ደግሞ እጃችሁ ላይ ይዛችሁ ሄዳለሁ ካላችሁ እስከ $500፣ በድርሃም ከሆነ 1000፣ 2000 እንደዚህ አይነት ነገሮች። በነገራችን ድርሃም ብዙም አይደለም ሀገራችን ከገባ ግን ዶላር ነው እንጂ ድርሃም ብዙም አይደለም። በእንደዚህ አይነት ነገሮች ተጠቀሙ እንጂ ሀገራችን ብዙ ብር ይዘን ገብተን እንደዚህ እንጠቀማለን ብላችሁ አታስቡ እህቶቼ። ስትወስዱም ደግሞ ሰው ይዛችሁ ወይ ሰው አስከትላችሁ ከቤተሰብ ማለት ነው ሄዳችሁ ሌላ ሰው ማለት ብር የሚያመነዝር ሰው ጋር ተገናኝታችሁ ብራችሁን ማስመነዘር ትችላላችሁ። የበለጠው ግን እዚህ ሆናችሁ ጨርሳችሁ አካውንታችሁ ላይ አስገብታችሁ ብትሄዱ በሰላም ትገላገላላችሁ ብዬ አስባለሁ። በዛሬው ቪዲዮአችን በዚህ ይበቃል። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። እወዳችኋለሁ። ስለምታበረታቱኝ ሁሉ አመሰግናለሁ። ቪዲዮን የምትወዱት፣ ስራዬን የምትወዱት ሁሉ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ comment ስር እየገባችሁ አስተያየት ሀሳባችሁን መጻፋችሁን አትርሱ። ደግሞ የበለጠ ቪዲዮ ከወደዳችሁ share በማድረግ ተባበሩልኝ።